የፌዴሬሽን ምክር ቤትና ተጠሪ ተቋማት በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ልዩ ልዩ የክረምት በጎ ፈቃድ አገልግሎት በይፋ አስጀምረዋል። የአቅመ ደካሞችን ቤት መገንባት፣ ችግረኛ ለሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ ማድረግና የአረንጓዴ አሻራ ማኖር በቡታጅራ ከተማ በነበረው መርሃ ግብር ተካተዋል። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን የፌዴሬሽን ምክር ቤት በቡታጅራ ከተማ መጥቶ ያደረገው የበጎ አድራጎት ስራንም አመስግነዋል።
በቡታጅራ ከተማ አስተዳደር የድሃ ድሃ ለሆኑ የህብረተሰብ ክፍሎች በ2.5 ሚሊዮን በመመደብ ሶስት አቅመ ደካማ ቤቶችን በተሟላ መልኩ ለመገንባት፣ እንደዚሁም ለ300 ተማሪዎች የትምህርት ቁሳቁስ ለማበርከት፣ እንዲሁም በዞናችን 24 ሚሊዮን የአረንጓዴ አሻራ ችግኝ ለመትከል አቅደን እስካሁን 12 ሚሊዮን በማከናወን፣ እንደዚሁም በአንድ ጀንበር ወደ 9 ሚሊዮን በዞናችን ችግኝ እንተክላለን ብለን ያቀድነው የሱ አካል የሆነውን በዛሬው ዕለት በዚህ በቡታጅራ ፖሊቴክኒክ ኮሌጅ የምናደርገው የችግኝ ተከላ ለማካሄድና ድጋፍ ለማድረግ ወደ ምስራቅ ጉራጌ ዞን ቡታጅራ ከተማ አስተዳደር በመምጣታችሁ በድጋሚ በራሴና በዞኑ አስተዳደር ስም እንኳን ደህና መጣችሁ።
የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በቦታው ተገኝተው የበጎ አድራጎት ስራውን አስጀምረዋል። ምክር ቤቱ በቀጣይም በአካባቢው የሚኖሩ መልካም ስራዎችን ለመደገፍ ክትትሉን እንደሚያጠናክር ነው የጠቀሱት።
ቡታጅራ ከተማ ላይ የሶስት አቅመ ደካማዎች ቤት ሰርተን እናስረክባለን። ቢያንስ በመስቀል ለማስረከብ አስበን already የግንባታ ስራው ዛሬ ይጀመራል። ሌላኛው በቡታጅራ ከተማ የሚኖሩ የአቅመ ደካማ ልጆች ከ300 በላይ የሚጠጉ ተማሪዎችን የ2017 የትምህርት ቁሳቁስ ማሟላት ነው። ይህም አንድ ትልቅ ነገር ነው። እሱን አድርገናል። ከዛ ውጭ የዘንድሮ የአረንጓዴ አሻራ መርሃ ግብር አካል የሆነው ዋና ስራ ነው።
በማዕከላዊ ኢትዮጵያ ክልል በርካታ የበጎ ፈቃድ ዝርዝር ተግባራት እየተከወኑ መሆኑን የጠቀሱት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው አረንጓዴ አሻራ ትግበራውም የትኩረት መስክ ስለመሆኑ አንስተዋል።
ጊዜ ጠብቀን የምንተክለው ጉዳይ ብቻ ሳይሆን አብረን ማያያዝ ያለብን ከሌማት ትሩፋት ጋር ነው። ሌማት ትሩፋት እጅግ በጣም ለማህበረሰቡ የጠቀመ፣ ማህበረሰቡ ያለውን ግቢ ዝም ብሎ ለበርካታ ጊዜ ሳይጠቀምበት የቆየ አሁን ዶሮ የሚያረባበት፣ ከብቶች የሚያረባበት እና የተለያየ የጓሮ አትክልት የሚተክልበት፣ አንዳንድ ቦታ ደግሞ ምቹ የሆኑበት ቦታዎች ንብ የሚያነባበት፣ እነዚህ ተደምረው ወደ አንድ ሌማት ይመጣሉ።
የአረንጓዴ አሻራ መርሃ ግብር ራስን በምግብ የመቻል ጅማሮን ዳር ለማድረስ ያግዛል ያሉት ርዕሰ መስተዳድሩም ነሐሴ 13 ቀን 2016 ዓ.ም ከ2.5 ሚሊዮን በላይ ነዋሪ የሚሳተፍበት የንቅናቄ የችግኝ ተከላ መርሃ ግብር እንደሚከወንም አብራርቷል።
ነሐሴ 13 በአገር አቀፍ ደረጃ ያለውን ፕሮግራም ተከትለን ማዕከላዊ ኢትዮጵያ ክልል በስምንት ዋና በተመረጡ ቦታዎች የዛ ዕለት ዘመቻ እናደርጋለን። እኛም እንተክላለን። ቢያንስ ከክልላችን ግማሽ ሕዝብ ይሳተፋል ብለን እናስባለን። ትልልቅ የሆኑ መትከል የሚችሉ ከ2.5 ሚሊዮን ያላነሰ ሰው ይሳተፋል። የመሬት ዝግጅቱ እግረ መንገዱን አልቋል። የሚወጣው ሰው የመቀስቀስ ሁኔታ ተጀምሯል። የመትከያ ቦታዎችን ማዘጋጀት፣ ጉድጓድ ማዘጋጀት የመሳሰሉት ጉዳዮች check ተደርገው አልቀዋል።
አፈ ጉባኤ አቶ አገኘሁ ተሻገር እንደ ሀገር የሚተከሉ ችግኞችን 40 ቢሊዮን ለማድረስ መታቀዱን ጠቅሰው በቡታጅራ ከተማ የተካሄደው መርሃ ግብር የዚሁ አንዱ አካል ነው ብለዋል። መርሃ ግብሩ ዛፍን ከመትከል የዘለለ ዓላማ የያዘ ስለመሆኑም አመላክተዋል።
ችግኝ ተከላ ፕሮግራም ኢትዮጵያ የጀመረችው በክቡር ጠቅላይ ሚኒስትራችን አነሳሽነት ከ2011 ጀምሮ እየተገበርን ያለነው የችግኝ ተከላ ፕሮግራም አንዱ በምግብ ራስን የመቻል ዓላማ የማሳካት ጉዳይ ነው። አገሮች የሕዝባቸውን የምግብ ሉዓላዊነት እስካላረጋገጡ ጊዜ ድረስ ከጥገኝነትና ከተረጅነት ሊወጡ አይችሉም። ስለዚህ ይህን ግብ አድርገን ነው የግብርና ስራችን ዋነኛ ግብ የሀገራችንን የምግብ ዋስትና የማረጋገጥ ጉዳይ ነው። የሀገራችን የምግብ ዋስትና ማለት እንደ ሀገር የምግብ ዋስትና ማረጋገጥ ብቻ ሳይሆን እንደ ቤተሰብ የምግብ ዋስትናን የማረጋገጥ ጉዳይ የሞት የሽረት ጉዳይ ነው።
አጠቃላይ የልማት ስራዎችን ከፍ በማድረግ እንደ ሀገር የተያዘውን ከተረጅነት የመውጣት እሳቤ እውን ማድረግ ያሻልም ተብሏል።
ይህ ዓመት ደግሞ እንደምታውቁት ከተረጅነት ለመውጣት መንግስታችን አስቦ አልሞ እየሰራ ነው ያለው።
ስለሆነም ከተረጂነት ልንወጣ ከሆነ እያንዳንዱ አርሶ አደር ምርትና ምርታማነትን ማሳደግ አለበት። የመሬት ምርታማነት መጨመር አለበት። የመሬት ምርታማነት ብቻ ሳይሆን የእያንዳንዱ household ምርታማነት መጨመር አለበት። በስራ የሚያሳልፈውን ጊዜ መጨመር አለበት።
የትምህርት ቁሳቁስ ድጋፍ የተደረገላቸው ተማሪዎችም ለተደረገላቸው ሁሉ ምስጋናቸውን አቅርበዋል።
የተደረገልን ድጋፍ የቦርሳና የደብተር እና የትምህርት የመማሪያ ቁሳቁስ፣ ስድስተኛ ክፍል ሶስተኛ ነበር የወጣሁት። እሱን እንትን አይቼ አንደኛ ለመውጣት ጥራለሁ።
የተደረገ ነገር በጣም አመሰግናለሁ። እኔም ደግሞ ተምሬ ሌሎችን እንድረዳ በአክብሮት እጠይቃለሁ።